ሰላም የዩቲዩብ ተከታታዮች፣ ዛሬም እንደተለመደ የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያላችሁ subscribe አድርጉ፣ ቤተሰብ ሁኑ። ቪዲዮቹንም እንድታያቸው ፈልጋለሁ። ያው ትጠቀሙበታላችሁ ብዬ ማስበውን የሰማኋቸውን share አረጋችኋለሁ። ቤተሰብ ሁኑ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ ህልማችሁ አልተፈታም ካላችሁ ስር ህልሙን ማስቀመጣችሁን እንዳትረሱ። ህልሞቹን ደግሞ ስታስቀምጡልኝ መጨረሻ የምለቀው ቪዲዮ ላይ ይሁን፣ ቶሎ እንትን እንዲልላችሁ ማለት ወደኋላ ሲሆን ትንሽ ሊዘገይባችሁ ስለሚችል ማለት ነው። ፍቾች ደግሞ የምትፈልጉ አሉላችሁ። እነሱ ያው በደቂቃቸው መለየት ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። የምትቸኩሉም ካላችሁ ያው በተራ ስለሆነ ነው። ያው የሚያስቸኩል ካለ ያው እነሱን check እያደረጋችሁ ጠብቁኝ። በተራው ግን ሁሉም መፈታቱ አይቀርም። ቪዲዮቹ ሲረዝምባችሁ በማፍጠኛ እዩዋቸው። ቪዲዮችን ስታዩ ደግሞ VPN ማብራታችሁን እርግጠኛ ሁኑ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ትማለደኝ መቅዲ፣ በህልም ፖሊስ በመኪና ወስዶ ሲያስረኝ አየው። እሺ፣ ፖሊስ መላእክትን ያመላክትሻል። ስህተት እንዳትሰሪ መጠንቀቅ እንደሚኖርብሽ የሚያመላክትሽ ነው። መታሰርሽም ያው በኃጢአት ነው እና ጸልይ፣ እንደዚህ አይነት ነገር ሊያጋጥም ስለሚችል ያው ጸሎት አድርጊ በደንብ። ያው መታሰር ኃጢአትን ነው፣ በኃጢአት መታሰርን ነው የሚያመላክተው። ፖሊስም ያው መላእክትን ያመላክትሻል። ያው ስህተት እንዳትሰሪ መጠንቀቅ እንደሚኖርብሽም የሚያመላክትሽ ነው። ጸሎት አድርጊ። ቲቲ ሰላም መቅዲ ሰላም። ህልሙን ያየችው እህቴ ናት። አንዲት ሴት ገላዋን እህቴን ስታጥባት ነው ያየችው። አመሰግናለሁ። እሺ፣ እህትሽ ገላዋን ስትታጠብ ማየቷ ፈጣሪ በደልን ይቅር እንዳለ የሚያመላክት ነው። ከኃጢአት መንጻትን የሚያመላክት ነው እና በጣም ቆንጆ ነው። ሰብለ ሰላም መቅዲ ሰላም። በህልም በርሜል ምንድን ነው? ውስጡ ጤፍ የተፈጨ ነው። ከፍቼ ሳየው ይፈላል። ደንግጬ ከደንኩትና ሸሸው። ስለምትፈችልኝ አመሰግናለሁ። እሺ፣ የተፈጨ እህል በጣም ቆንጆ ነው። ጤፍ ያው ጥሬ ሆኖ ጥሩ ያልሆነ መከራ ስለሆነ ማለት ነው። የተፈጨ ከሆነ ግን ያው በጣም መልካም ነው። መከራው ምኑም ምኑም እንደሚያልፍ ነው የሚያመላክትሽ። በጣም ቆንጆ ነው። ያንን ነው የሚያመላክትሽ። እቃ በአጠቃላይ ያው ሰውን ስለሆነ የሚያመላክተው ጥሩ ነው በጣም የተፈጨ እህል። User LZ መቅዲ፣ በህልም ካለሁበት ቤት ልቀይር ብዬ ስሄድ ቤቱ ሳየው አይሆንም፣ ሌባ ይገባል። ስለዚህ የመጀመሪያ ይሻላል ሰውየውን ልንገረው ብዬ ወደ ቤት ስሄድ አንድ ወጣት ቀይ ሴት እንጀራ እየጋገረች ነበረ። ቤት ልገባ ስል ቆይ ነይማ ብላኝ ወደ ውጪ እየወጣን አንቺ እኮ ጎበዝ ነሽ ከ184 ሰጥቼሻለሁ አለችኝ እና እኔ በውስጤ ያሰብኩት ሰውየው ከሴት ጋር እንደተኛ ነው የተረዳሁት። ከዛ ነቃው። ማለት የሁለት ቤት የአንድ ሰው ነው። ይቅርታ በዛውብሽ፣ ችግር የለውም። እሺ። ሌባ ይገባበታል ብዬ ተውኩት ያልሽው በጣም ቆንጆ ነው። ያው ለአንቺ የማይጠቅምሽ ጥሩ ያልሆነ እንትን ነበረ የሚያመላክትሽ። እንኳንም ተውሽው። ያው ሌባ የሆነ ነገራችንን ሊያሳጣን ስለሆነ የሚመጣው ከእንደዛ ነገር ራስሽን መጠበቅሽ ጥሩ ነው። መልካም ነገርን ነው የሚያመላክትሽ። ቤት ስትሄጂ ደግሞ አንድ ቀይ ሴት እንጀራ ስጋግር አገኘዋን ያልሽው እንጀራ ያው ስራን በረከትን ስለሆነ የሚያመላክተው በጣም ቆንጆ ነው። ያቺ ሴት ደግሞ በእመቤቴ ትመሰላለች እና ያበረታችሽ በጣም ቆንጆ ነው እና እኔ በውስጥ ያሰብኩት ሰውዬ ከሴት ጋር እንደተኛ ነው። እዚህ ጋር ነው ያልገባኝ፣ እዚህ ጋር አልገባኝም። ወይ ጻፊልኝ ደግመሽ እና እንትኑ ተለያየብኝ እና ሌላው በጣም ቆንጆ ነው። እዚህ ጋር ግን ያለው አልገባኝም። ያው እዚህ ጋር ጻፊውና reply አደርግልሻለሁኝ። User HIR ልንገርሽማ ሁሌ የምትፈችልኝ ትክክል ነው። አመሰግናለሽ እናት። ለእናቴ ነግሪያት በጣም አደነቀችሽ።
እሺ፣ እመቤቴ ከክፉ ሁሉ ትጠብቅሽ አሜን ብያለሁኝ። እናት ይህንን ፍችልኝ። የሆነች ላም ልትሞት ተዘቅዝቃ ሳያት ጡቷ ብዙ ወተት ይዞ እሷ እንደተዘቀዘቀች ብዙ ወተት አለ ብኳት። ጥጃዋም ሊጠባት ሲመጣ ወንድሜን ያዘው። ገና ብዙ አልባታለው እስካሁን ሳላየው እያልኩ ነቃው። እሺ፣ ያው ላም ሲሳይ በረከት ስለሆነ የምታመላክተው እና ደግሞ እንትን ወተት ማለበሽ በጣም ቆንጆ ነው። ወተት የምኞት መሳካትን ስለሆነ የሚያመላክተው ማለት ነው። እና ያው አልሞተችም አይደል? ያው ጥሩ ነው። ማለብሽም እንደዛው ቆንጆ ነው። ጸሎት አድርጊ። ያው እንትን ወተቱም የምኞት መሳካትን ያመላክትሻል። ላም ደግሞ ሲሳይ እና በረከትን ነው የምታመላክተው። በጣም ቆንጆ ነው ላም እና ያው ስላልሞተች ቆንጆ ነው። ጸሎት አድርጊ። ማለብሽም እንደዛው የምኞት መሳካትን መልካም ነገር ያው የምታገኝ ፍላጎትሽን እንደምታገኝ የሚያመላክትሽ ነው። ቆንጆ ነው በጣም። User LZ ሰላም መቅዲ ሰላም። በህልም ልጄ ጭንቅላቱ ሙሉ ቁስል ወጥቶበት አየሁኝ። ቁስል ሲሳይ ነው፣ ቆንጆ ነው። ሀና ሰፋ መቅዲ ብዙ አልፈሽኝ እናም እሺ ልንገርሽ ፍችልኝ። እያለፍኩኝ አይደለም። አንደኛ በተራ ስለሆነ ነው። ሁለተኛ ደግሞ የተለያየ ቦታ ካስቀመጣችሁት ምናልባት ለዛ ይዘገይ ይሆናል እንጂ እያየው አልፌ አይደለም። ከጓደኛዬ ጋር ሰርግ ልንሄድ ብዙ መንደር ውስጥ ስንሄድ ብዙ ሰርግ አለ። ነጭ የለበሱ ሰዎች፣ ትንንሽ ልጆች አሉ። ዘፈን ያለ ይመስለኛል። እናም ግን ሰርጉ ሳንደርስ የጓደኛዬ ጸጉር ተተኩሶ ያምራል። እናም የኔን ጸጉር ልሰራው ብዬ ተኮሱት። ከዛም እሷ ሄደች ጥላኝ። ከዛ ውሻ አየው፣ በጣም ፈራሁ፣ ሸሸሁት። መቅዲ በዛ ግን ንገሪኝ። እሺ፣ ሰርግ ያው አልታደማችሁም። ሰርግ እንዳለ ብቻ ነው ያየሽው። ያው ብትታደሙ መልካም ነበር። ያው ግን ዘፈን ስላለ ያው ዘፈን ጥሩ አይደለም። ዘፈን ጥሩ አይደለም። ክፉንልም ደጉን ልምልም ላይ ጸሎት አድርጊ። ፀጉር መሰራት ፀጉር ያው ጸጋ ስለሆነ መልካም ነገር ነው የሚያመላክትሽ። ያው ጸጋ ነው ፀጉር በጣም ቆንጆ ነው። ውሻ ማየትሽ ግን ውሻ ጠላት ሴጣን ስለሆነ የሚያመላክተው ያው ጸሎት አድርጊ። ያው መጸለይ ያስፈልጋል። ያንን ነው የሚያመላክትሽ። ያው ዘፈኑ ጥሩ አይደለም። ክፉንልም ደጉን ልምልም ብለሽ ጸሎት አድርጊ። ፀጉሩ ግን ጸጋን ነው የሚያመላክትሽ። @DIRR እንዳታልፊኝ አደራ። እሺ ሰላም መቅዲ እንዴት ነሽ? በህልም አሰሪ ትኬት ቆረጠችልኝ። 5 ሰዓት ተኩል ነው የምትሄጂው አለችኝ። እኔም ለእሷ አሁን እኮ 6 ሰዓት ሆኗል አልኳት። አሁን አይደለም ጠዋት 6 ሰዓት ላይ አለችኝ። እሺ ብዬ ሻንጣውን እያዘጋጀው ሻንጣ ያዘጋጅቼ አልጨረስኩም። አየር መንገድ ሰዓቱ ደረሰ። አየር መንገድ ውስጥ ሆኖ ባለቤቴ ደውሎልኝ እዚህ አንቺ ስም ይጠሩሽ ነው አልመጣሽም እንዲህ አለኝ። እኔም የመጣው ነው አልኩት። እኔ ግን እየሄድኩ አይደለም ቤት ውስጥ ነበርኩ። ሻንጣዬን አዘጋጅቼ አልጨረስኩም። በዛ አየር መንገድ ሰዓት ደረሰና ሄደ። እኔ ሳልደርስ ቀረው። ምንድነው ፍችልኝ የኔ እናት። እኔ ወደ ኢትዮጵያ ለመሄድ 15 ቀን ብቻ ነው የቀረኝ። አበዛሁብሽ፣ ይቅርታ። ችግር የለውም። እሺ፣ ያው ስትሳፈሪ አላይሽም። ምናልባት ያው አንዳንዴ በጣም ስጋት ካለ ወይም የምናስብ ከሆነ እንደዚህ አይነት ያው ልሳፈር ሀሳብ አለኝ ያው በቅርቡ እሳፈራለሁ ስላልሽ ከዛ አንፃር እንዳይሆን። ግን ያው ወደ ህልሙ ስንመጣ ግን plane ማለት ስትሳፈሪ አላየሽም፣ የሆነ ሰዓት ረፍዶብሽ ወይም ደግሞ እዛ ሲጠራ እዚህ ጋር አንቺ ገና አልሄድሽም እንዳመለጠሽ ነው አይደል? ስለዚህ ያው ችግር ውስጥ የሚያስገባ ነገር እንዳይመጣብሽ ተጠንቀቂ፣ ጸልይ፣ እንደዛ አድርጊ። ባልሽ ግን ኤርፖርት ሆኖ ስምሽ ሲጠራ እንትን አልኩ ያለው ያው በመሀላችሁ መተማመን እንዳለ የሚያመላክትሽ ነው። እና ያው ጸሎት አድርጊ፣ ያው ሲያመልጥሽ ምናምን መሆኑ ትንሽ ችግር የሚፈጠር አይነት እንዳይሆን ያው ማለት በእነሱ ችግር እንዳይፈጠርብሽ ያው ጸሎት አድርጊ። ያው አሁን ልሳፈርም እያሰብኩ ነው ስላልሽ ማለት ነው። ያንን አድርጊ፣ ጸልይ።
ያንን ነው የሚያመላክትሽ። ኮኪ ሰላም መቅዲ ሰላም፣ ወንድሜ ነው ያየው። አይጥ ቤት ውስጥ ገብታ ሲመታት ነጭ ድመት ከውጪ መታ አይጡን ይዛው ጎረቤት ቤት ገባች። ምን ይሆን? እሺ፣ አይጥ ምቀኛን ነው የምታመላክተው እና ከቤት ውስጥ መውጣቷ ጥሩ ነው። በጣም ቆንጆ ነው። ያው አይጥ ምቀኛን ነው የሚያመላክተው። ጥሩ አይደለችም። ድመቷም ያው የቅርብ ጓደኛ፣ ሴት ጓደኛ ጠላትን ነው የምታመላክተው። ግን ሁለቱም አንድ ላይ ተያይዘው ነው የወጡት። ስለዚህ ጥሩ ነው። አይጧም ምቀኛ ነች፣ ድመቷም ያው ጥሩ አልነበረችም። አብረው ነው ይዛላችሁ የወጣችሁ። ስለዚህ ያው ጥሩ ነው፣ ጸሎት ማለት ነው። ሁለቱም ጥሩ አይደለም፣ ምቀኛ ነው የሚያመላክቱት። User DN ሰላም መቅዲ ሰላም፣ በጣም ህልም አያለሁ በቀን በቀን በሚባል ደረጃ ደግሞ ያየሁት በሰላም ነው። በህልም በካሜራ ፎቶ ያነሳኛል። በጣም ብዙ ፎቶ ግን አላውቀውም። በተለያየ style። ሌላ ደግሞ ከታዋቂ ሰዎች ጋር በተደጋጋሚ አያለው አብሬያቸው ምግብ ስበላ። በእናትሽ ፍችልኝ በማርያም። እሺ፣ ችግር የለውም። ፎቶ መነሳት ካለፈ ህይወትሽ ማስታወስ ያለብሽ ጊዜያት እንዳለ ነው የሚያመላክትሽ። ያንን ያመላክትሻል። ሁለተኛ ታዋቂ ሰዎችን ማየት መጪ መልካም ነገር በህይወትሽ እንዳለ ነው የሚያመላክትሽ ታዋቂ ሰው ማየት። እና ደግሞ ምግብ ስትበይ በረከትን ወይም ደግሞ ጥሩ መልካም የሆነ ግንኙነትንም በተጨማሪ ያመላክትሻል። ምግብ መብላት መልካም የሆነ ጥሩ ግንኙነትን እንደገና በረከት ማግኘትን ነው የሚያመላክተው እና መጪ ጥሩ ነገር እንዳለ ከፊትሽ የሚያመላክትሽ ነው። በጣም ቆንጆ ነው። አቤል ፍቅሩ Hi መቅዲ hi። በህልም ከሞተችው እናቴ ጋር የቤታችን ግቢ ውስጥ ቁጭ ብለን ሳለ ጉድጓድ ውስጥ ጉድጓድ አይቼ እሰይ ጉንዳን ግቢያችን ውስጥ አለልን ብዬ አልኳት። እናቴ ደግሞ ሶስት በግ አረደች። ምን ይሆን? እሺ፣ አንደኛ ለእናትህ ዝክር ዘክርላቸው፣ ያን አድርግ፣ ያን ነው የሚያመላክተው። የሞቱ ሰዎች ሲጎበኙ ያው አንድ ከኛ የሚፈልጉት ነገር አለ። ሁለተኛ ደግሞ መልካም ነገርን ነው የሚያመላክተው። ግን ጉድጓድ ያው አበሳ ጭንቀትን ነው የሚያመላክተው። ጉንዳን ደግሞ ያው ምቀኛን ባላጋራን ነው የሚያመላክተው እና ጥሩ አይደለም ጉንዳን። እህትህ ግን በግ ማረዷ በግ አንደኛ ክርስቶስን ያመላክታል በግ፣ ሁለተኛ ደግሞ የትልቅ ሰዎችን ትኩረት ማግኘትን ትኩረት መሳብን ነው የሚያመላክተው እና ግን በጉን ስታርደው ማየቱ ትንሽ ጥሩ አይደለም። ያው ማረድ መካድ እንዳይሆን መጠንቀቅ ይኖርባታል እና ጸሎት ታድርግ። መጸለይ ያስፈልጋል። ያንን ነው። ለእናታችሁ ደግሞ ዘክሩላቸው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። Subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹንም እንድታያችሁ እፈልጋለሁኝ፣ ጋብዣችኋለሁኝ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁ ስር ህልሙን ማስቀመጣችሁ እንዳትረሱ። ያው ስታስቀምጡልኝ ደግሞ መጨረሻ የምለቀው ቪዲዮ ላይ ይሁን፣ እንደዛ አድርጉ። የምትቸኩሉ ካላችሁ ደግሞ ፍቺዎች ብቻ አሉላችሁ። እነሱን check አድርጓቸው። አጭር አጭር ስለሆነ ደቂቃቸው በእነሱ መለየት ትችላላችሁ። እስኪፈታ ያው እነሱን check እያደረጋችሁ ጠብቁኝ። ያው ግን ሁሉም በተራው መፈታቱ አይቀርም። ያው ትንሽ ቢዘገይም ማለት ነው። እንደዛ አድርጉ። ቪዲዮቹ ሲረዝም ያው በማፍጠኛ አዩዋቸው። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ፍቺ እስከምንገናኝ መልካም ጊዜ።